Banner ኦች እንዲሁም ሌሎች ፎቶዎችን background ኦች እንዴት ሪሙቭ ማድረግ እንችላለን፣ የ image ኦች ወይም የፎቶዎችን background እንዴት ሪሙቭ ማድረግ እንደምንችል እናያለን ማለት ነው። PixelLab ን በስልካችን በመጠቀም ማለት ነው። ስለዚህ በቀጥታ እዚች three dot የምትለውን ፕረስ በማድረግ ሶስት ነጥብ ወይም ሶስት dot dot የምትለውን፣ then እዚህ ላይ በተለያዩ እሷን ስነካ ብዙ አማራጮች ይመጡልናል። Image size የምትለውን ፕረስ በማድረግ እዚህ ላይ እንደምታዩት እዚች ቀስት የመሰለች ጎነ ሶስት ቀስት የመሰለችውን ፕረስ በማድረግ እዚህ ላይ ደግሞ YouTube thumbnail የምትለውን እኔ thumbnail እንዴት መስራት እንደምንችል፣ thumbnail ውስጥ ያሉ image ኦችን background፣ የ image background እንዴት ማስተካከል እንደምንችል ነው። Then finally እዚች ላይ okay የምትለውን 12 በ80 1280 በ720 የሚል ከማስተካከል በኋላ okay የሚለውን ፕሬስ እናደርጋለን። Then እዚች ላይ እንግዲህ እኛ በምንፈልገው መልኩ እናስተካክላለን ማለት ነው። For example እኔ 3D ይመቸኛል። 3D ካደረግኩ በኋላ እዚች ላይ ምን አደርጋለሁ ማለት ነው? Image size ን በድጋሚ እንደገና አስተካክለዋለሁ። Then እዚህ ላይ እንግዲህ ይህን ካስተካከልኩ በኋላ የዚህንን background ማስተካከል አለብኝ። First of all background color ሯን የዚችኛዋን ማስተካከል መቻል አለብኝ። የማንን? የ text ኡን ሳይሆን የ background ኡን ነው። Then እዚች ላይ እንግዲህ እንደምታዩት ኮፒ ምልክት ያለባትን እችን ፕረስ ስናደርግ የቀለም ምልክት ወይም color የምትል ጽሑፍ አለችን። እችን color press ስናደርግ gradient እና color የሚል ይመጣልና እኔ color ነው የምፈልገው። Color እንመርጥና የምፈልጋቸውን የ color አይነቶች ወይንም እዚች ላይ እችን በመምረጥ የተለያዩ color ኦችን እንመርጣለን ማለት ነው። ስለዚህ እኔ የምፈልገው የ color አይነት እዚህ ውስጥ እገባለሁ ማለት ነው። ስለዚህ የሚመቸኝን አይነት የ color አይነት እመርጥና background አድርጋለሁ ማለት ነው። ስለዚህ እኔ የሚመቸኝ ይችን አይነት color ተመችቶኛለች፣ ምርጫዬ ናት። በዚህ መንገድ ተመርጧል። እቺ right የምትለውን ፕሬስ ስናደርጋት ነው background color ኡን መቀየሩ የምናውቀው ማለት ነው፣ ወይም መቀየሩን በትክክለኛ የሚያሳየን። Then እዚች text የምትለው እንግዲህ እንደምታዩት double click ስታደርጓት በዚህ መልኩ text ቷ ትመጣልናለች። Then እኛ የ thumbnail ርዕሳችንን title ኡን እናስገባለን። For example how to remove image background የሚል፣ እኔ ለምሳሌ ይህንን background የሚል ርዕስ አለኝ። Then ይህንን ካስተካከልኩ በኋላ adjust አደርጋለሁ ወደዚህ ወደምፈልጋቸው ቦታ በትክክለኛ adjust አድርጌ፣ ስለዚህ በዚህ መልኩ adjust ካደረግኩ በኋላ ይሄ ምን ይሆንልኝ የሚለውን ደግሞ አስተካክላለሁ ማለት ነው። እንደምታዩት በዚህ መልኩ ካስተካከልኩ በኋላ እዚህ ላይ የ A ምትላለች text ኡን እንግዲህ size ኡን text size ኣችን አለን። Then እዚች ላይ text size የምትለውን ፕሬስ በማድረግ የ text size ኣችን መጠን መቀነስና መጨመር እንችላለን ማለት ነው። ስለዚህ በዚህ መልኩ እኛ ቁጥሩን መቀነስና ማሳነስ እንችላለን ማለት ነው። ስለዚህ እችን plus ምልክቷን ስንነካት እየጨመረልን እንደዚህ በዚህ መልኩ ይሄዳል ማለት ነው። ስለዚህ image ን በዚህ መልኩ 65 ላይ አደረኩት ማለት ነው። 65 ላይ አደረኩት። ስለዚህ በዚህ መልኩ ካደረኩ በኋላ finally እዚች ላይ right የምትለውን ምልክት ፕሬስ አደርጋለሁ። Right የምትለውን ምልክቷን እጫናለሁ ማለት ነው። Then ሳደርግ color በትክክለኛ የ image size ኡ ወይም text size ኡ ይቀየርልናል። Then ምን አይነት color ልጠቀም የሚለውንም እዚያው ቀጥዬ ማገኛትን color የምትል አለች። እሷን color ን press አድርግ የተለያዩ color ኦች ይመጡልኛል። እኔ የምፈልጋቸውን የ color አይነቶች እጠቀማለሁ ማለት ነው። For example it is better for me፣ ለእኔ ይሄኛው ተመችቶኛል። Then እችን ካደረኩ በኋላ አሁን right የምትለውን ምልክቷን አሁንም መጫናችን ፕሬስ ማድረጋችን መርሳት የለብንም። Then ይሄ text ስ ምን መሆን አለበት? Bold መሆን አለበት ካልኩኝ እዚች ላይ B የምትለውን bold formatting ኡን bold እንዲሆንልኝ style ኡን እቀይራለሁ። ስለዚህ መጥቼ እዚችን B የምትለውን ፕሬስ ካደረግኩ በኋላ አሁንም P right ምልክትን አሁንም ፕሬስ ማድረጋችን አንረሳም። በዚህ መልኩ ካስተካከልን በኋላ font style እንመርጣለን። Font style ኡ ምን አይነት ይሁን፣ Times New Roman፣ Arial ምን አይነት ይሁን፣ የተጻፉም ሌሎችም እንትኖች sample ኦች ስላሉ እዚህ ላይ እንግዲህ ያሳየና for example እኔ እዚህ ላይ ዳይስ የምትል ተመችቶኛለች። ስለዚህ image background በዚች አይነት ብትሆንልኝ ወድጃታለሁ ማለት ነው። በዚህ መልኩ ትቀመጥልኝ። ስለዚህ እቺን የኔ ምርጫዬ ናት። በዚህ መልኩ background ን ካስቀመጥኩ በኋላ then እዚህ በመቀጠል how to insert images፣ image ን እንዴት insert ማድረግ እንችለው ስናይ እዚች ላይ plus ምልክት አለች። Then እቺን plus የምትለው ምልክት በመጠቀም እዚህ ላይ ብዙ ኦፕሽኖች አሉ። Text የሚል አለ፣ current date፣ sticker፣ shape፣ draw፣ then gallery የምትለውን ከዚህ ውስጥ ጋላሪ የምትልና ያከበብኳትን እመርጣለሁ። From gallery፣ እኔ ከጋላሪ ነው የማመጣው። እናንተ በምትፈልጉት እንግዲህ ጋላሪ ላይ በቀጥታ በመግባት then እዚህ ውስጥ የምፈልጋቸውን image ኦች እኔ አሁን ፕሬስ አደርጋለሁ። ስለዚህ ስመርጥ እዚህ ላይ እንግዲህ እንደምታዩት እቺን right ምልክት ከተጫንኩ image ኡን የመረጥኩትን አስገባልኝ እያልኩት ነው። X ን ከተጫንኩ ግን አጥፋልኝ፣ ምርጫዬ ሌላ እንደገና መምረጥ አለብኝ የሚል ነው የሚሆነው ማለት ነው። ስለዚህ right የምትለውን ፕሬስ አድርጋት በዚህ መልኩ የሚመጣልኝ image then ከዚህ ውስጥ እንግዲህ እቺን diagonal ላይ ፕሬስ በማድረግ ወደምፈልገው size እንደዚህ በምፈልገው መጠን image ኧን size ማስተካከል እችላለሁ ማለት ነው። Size ኧን then እዚችን ካደረግኩ በኋላ እንግዲህ እንደምታዩት እዚች ላይ በመምጣት ሁለተኛ ከ A ቀጥላ የምትገኘውን ክቧን ፕሬስ በማድረግ erase የምትለውን ባክግራውንዱን ሪሙቭ ለማድረግ እችን የምንጠቀምባት እችን erase የምትለውን ፕሬስ በማድረግ እዚህ ላይ የተለያየ እንደ መጠናችን መቀነስና መጨመር የምንችልበት ነው። ስለዚህ መጠኑን የምንጨምርበትና የምንቀንስበት ይሆናል ማለት ነው። እሱን በመጠቀም ማስተካከል እንችላለን። For example እኔ ይህንን አሁን background ኡን እዚህ ላይ ነጭ ሆኖ የሚታይ background አለ። ይህን background ከልጇ ላይ ማስተካከል ነው የፈለኩኝ። ስለዚህ በዚህ መልኩ እንደዚህ አስተካከልኩኝ። ስለዚህ ቀስ አድርጋችሁ ሌላ የሰውነት ክፍል የምንለው እንዳይነካብን፣ አሁን የሰውነት እዚህ ፀጉሯ ላይ እንዳይገባብኝ እኔ ምን አድርጋለሁ? Pen ኗን እቀንሳለሁ። የ pen size ኧን እንደዚህ በምፈልገው መልኩ እቀይራለሁ ማለት ነው። Then እዚህ ላይ ደረስኩ በኋላ ደግሞ በምፈልገው መልኩ ምን አደርጋለሁ? ልክ ፀጉሯን እንዳይነካብኝ አድርጌ እና የሰውነት ክፍሏን እንዳይነካብኝ አድርጌ ምን አደርጋለሁ? በቀላሉ እዚህ ውስጥ ያለውን ሰውነቷን እንዳይነካ እያደረግኩ እናደርጋለሁ። Then እዚህ ላይ size ኡን እንቀንሳለን። እኛ በምንፈልገው መልኩ ሪሙቭ ለማድረግ የሚታዩ ሌላ አላስፈላጊ ከሰውነቷ ውጭ ያሉ በዚህ መልኩ እንደዚህ ካስተካከልኩ በኋላ finally እዚች ላይ right የምትለው ምልክት ካልነካነ ይሄ ሪሙቭ ያደረግነውና ያስተካከልነው ሊገባልን ስለማይችል እኛው እንደገና በድጋሚ ምን ማድረግ አለብን? ማስተካከል adjust ማድረግ መቻል አለብን ማለት ነው። ስለዚህ ይህን ካደረግን በኋላ እችን right ምልክቷን ፕሬስ እናደርግ። በዚህ መልኩ የልጇ background ወይም በዚህ መልኩ አስተካክለን መልሰን ማስገባት እንችላለን ማለት ነው። ስለዚህ የቀሩትንም በድጋሚ እንደዚህ እየተመለስን እያስተካከልን ምን ማድረግ እንችላለን ማለት ነው። Erase ላይ በመግባት የሚያስፈልጉትን editing የሚያስፈልጋቸውን edit ማድረግ እንችላለን ማለት ነው። በዚህ መንገድ ሪሙቭ በማድረግ image ኣችንን ማስተካከል እንችላለን ማለት ነው። ስለዚህ በምንፈልገው መልኩ እንዴት ባክግራውንዳችን ሪሙቭ ማድረግ እንደምንችል በዚህ መልኩ ስለዚህ በዚህ መልኩ ማስተካከል እንችላለን ማለት ነው። ስለዚህ ዛሬ ያየነው እንዴት በ PixelLab በመጠቀም የተለያዩ thumbnail አሰራሮች የ YouTube thumbnail ኦችን የተለያዩ image ኦችን ፎቶዎችን ስናስገባ የፎቶዎችን background እንዴት ማስተካከል እንደምንችል አይተናል። ስለዚህ ከተመቻችሁ አሰራሩ like፣ comment፣ subscribe ማድረጋችሁን አትርሱ። መልካም በያላችሁበት ሁሉ።